ይህ የሰኔ 23ቱ ጉዳይ እንግዲህ ከጠዋቱ 12 ሰዓት ነው በቀበሌያችን የተጀመረው። በቀበሌው ተወላጅ ነው announce እየተደረገ በማይክራፎን መለፍለፍ የጀመረው። የሀጫሉን ደም ጎንደር ወይ ጎጃም አይደለም ሄደን የምንመልሰው፣ ዛሬ እዚቹ ከተማ ውስጥ ነው ተብሎ ነው nama kirrii qabu ጨፍጭፉት ነው የተባለው። እንግዲህ በቀበሌው ይሄ የቀበሌው ተወላጅ ይህንን ነገር ሲያደርግ መሰባሰብ ጀመሩ። አካባቢያችን እንግዲህ ሙስሊሞች ይበዛሉ፣ ይሄ የታወቀ ነው። ጅሩ፣ ጊለዱ፣ ኮሎባ ይሄ ከጋሰራ ወረዳ ሳይቀር እንዳለ ተሰብስበው በመኪና እስከ መመላለስ በአይሱሱ መኪና ተመላልሰው ነው እንግዲህ ይሄ ነገር ቤት ማቃጠል ጀመሩ። መጀመሪያ ይህም ቤት ሲያቃጥሉ ህዝቡ ግማሹ መሸሽ ጀመረ። ወሳኝ ወሳኝ የሚባሉ ቦታዎችን መውጫ መንገዶችን ዘጉ፣ ህዝበ ክርስቲያኑ እንዳይወጣ። ከዛ እንግዲህ አደጋ ከደረሰበት ውስጥ አንዱ እኔ ነኝ። ለመታረድ ከተዘጋጀ ሰው ውስጥ አንዱ እኔ ነኝ። ፈጣሪ እንደው ትረፍ ብሎኝ ነው የተረፍኩት። እና እስሬ አካባቢ ላይ የሞተው እንግዲህ አስቻለው ነው። በአይኔ እያየሁት ነው የሞተው። በአይኔ እያየሁት ነው የታረደው። እንግዲህ ሃይማኖት አይደለም፣ እኛ በሃይማኖት አይደለም የመጣ ነው ይሉናል። ሰው ከታረደ በኋላ አላህ አክበር ከተባለ በኋላ ታዲያ ሌላ ምንድን ነው? ሌላ የቱ ነው ሃይማኖት ያልሆነው? አላህ አክበር እያሉ ነው ያረዱት። አይናችን እያየን የታረደው አስቻለው። ከዚህ በላይ ሌላ ምን አለ ታዲያ? ሰው በሃይማኖቱ ከተገፋ እየታረደ አርደው እንኳን እኮ እንደ ሰው አልተውትም እኮ። የታረደበትን ጉሮሮ እኮ ነው በእንጨት እየወጉ አይኑን አውጥተውት እያየን እንደዛ ያደረጉት።
ከዛም በኋላ ከቀኑ 6 ሰዓት ከዛ በኋላ በየአንዳንዱ ክርስቲያን ቤት እየተካሄደ ሰው መግደል፣ ንብረት እያወጡ ማቃጠል፣ ጠቅላላ በድምሩ የ36 ሰው ቤት ንብረት ተቃጥሏል። እንደኛ ማለት ነው፣ እንደ ዝዋይ 36 ሰዎች ቤት ተቃጥሏል። አባወራ ማለት ነው። 140 የሚሆኑ ቤተሰቦች ተፈናቅለዋል። ሟች ቤተሰቦች ሶስት አሉ ከዚህ ውስጥ ማለት ነው። የእሳቸው ባለቤት ልጃቸውም ነው። ልጇን አታለች፣ ባሏንም አታለች። የሚያሳቅቀው ነገር ሞት አይቀርም፣ ግን እጁ ተቆርጦ እንደ ባንዲራ ሲውለበለብ ያሳዝናል። አሁን ልጁ አለው ፊልሙን ሊያሳያችሁ ይችላል፣ የቀረጸው ማለት ነው። ሁለተኛ ደግሞ አንድ ሟችም ከኛ በላይ ያለ ሰው ነው። ለክርስቲያናችን ዋስትና የምንለው ጀርባ የምንለው ሰው ነበረ። ይሄን ሰው ማለት ይሄን ሰው ማየት ትችላላችሁ። እንደ ሰው ታርዶ አይኑ ወጥቶ ነው አይኑ ወጥቶ መስቀሉን አስይዘውት ጥርሱን ሰብረውት ከዛም በኋላ ከፖሊስ ላይ መረጃውን ያገኘ ነው ይሄ ማለት ነው። ይሄ መንገሻ ይባላል። መስቀሉን አስይዘውት ነው አይኑ ወጥቷል።
ስሜ ታምራ ገብረስላሴ ይባላል። የገብረስላሴ ልጅ ነኝ። ሁሉም ሰው እንዲህ እንደሚፈጠር አላወቀም ነበረና በየቤቱ ቁጭ ብሎ የጠበቀ የነበረው ነገ ያልፋል ብሎ ነውና ከዛም በቃ ጠዋት ሌሊቱም የተጨው አደረ። ሰውም እንደዚህ አይነት ችግር ይፈጠራል ብሎ ምንም አላሰበምና የጠበቀ የነበረው ይሄን አልነበረም። ለነገ ሌላ ብሎ ነበረ። ከዛ በቃ በየቦታው መንጫጫት ተጀመረ። ቤት የተቃጠለ ነው ይባላል። ከዛ በቃ መኪና የተቃጠለ ነው ሲባል ሰማን። ከዛ ሰዎችም ብዙ ሰዎች እንዲህ ሲሉ ሰማንና ስልክ ሲደወል ኔትወርክ የለም፣ ሲደወል ኔትወርክ የለም ይባላል። ከዛ በቃ እኛም አላሰብንም። ከጀርባ ሰዎች በቃ መጮህ ጀመሩ። ወደኛ መጡ ብለን እኛም አይነኩንም ብለን እንዳምናው ዝም አላቸው። ከዚህ በፊትም በዛ የተፈጠረ ነገር ነበርና ከዛ አይነኩንም ብለን ዝም ብለን ነበርና ከዛ በር ሰብረው ሲገቡ ነው እኛ በጋሮ ያመለጥነው። ከዛ ሁለት ልጆች ነበርን። Father ነበረች፣ mother አገር ቤት ነበረች። ከዛ mother አላየችም ነበረ፣ ስመጣ ነው የተነገራት። ከዛ በቃ እቃ ምናምን ሁሉም አውጥቶ ተቃጥሏል። አልጋ ቤት ነበር የኛ፣ ለዛ ነው አልጋ ቤት ነበረ። ሁሉም እቃ አውጥቶ ተቃጥሏል። ሌላ እቃ የለም።
አሁን ምንም የቀረ ንብረት የለም።
የለም።
ለምንድን ነው እናንተ ቤት የመጡት? ምን ስለሆናችሁ ነው?
በቃ እኛ በቃ ወደ ሌላ ክልል ነገርንና ከዛ እኛም አላሰብንም እንዲመጣ ብለን። ከዛ ለዚህ ነው በቃ እኛም እንደ ድሮ ከዚህ በፊት እንደተቸገረው ፍጥር በቃ ችግር ያልፍናል ብለን ነበር የጠበቀኝ ነበር ነው። እሱን እኛ ግልጽ ነገር የለንም እና በቃ የምናውቀው ሰውም አይደለም ያጠቃን፣ በጥቆማ ነገር ይመስለናል።
ሃይማኖትን ጥቃት በማድረግ ነው። ይሄ ነፍጠኛ፣ ይሄ የሚኒሊክ ዘመድ፣ የሚኒሊክ ወገን እያሉ ነው በተለያየ ጊዜ ጥቃት የሚደርሰው። የሚገርማችሁ ማለት ነው ይሄ ድርጅት ራሱን የሚከላከልበት እንኳን መሳሪያ ነበረው። ይህ መሳሪያ በሰኔ ውስጥ በአማራ ክልል ውስጥ በተገደሉት በነ ዶክተር አምባቸው ምክንያት አብነት ተብዬ ታስሬ የድርጅቱ ፍቃድ ያለውን መሳሪያ ወስደው ይኸው እስከ ዛሬ ድረስ እንኳን አልመለሱልንም።
ልክ 6 ሰዓት አካባቢ የሆነ የመንግስት አካል የሆነ አውጡ ናፍጠኞችን ህዝብ በተሰበሰበበት ክርስቲያኑ ናፍጠኛ ናቸው ሃጫሉን የገደሉት ብሎ አወጀ። እኛ በተሰበሰብንበት የመንግስት አካል ወረዳ አስተዳደር ባለበት ታወጀ። እኛ በዚህ ሰዓት ፈራን ለህይወታችን፣ ወደ ቤታችን ገባን። ልክ 7 ሰዓት አካባቢ የክርስቲያን ቤት መቃጠል ጀመረ። እኔ የእናቴን ወንድም ገደሉብኝ። አባቱ የ80 ዓመት አዛውንት አንስተው ጠመንጃ አለ ብለው አንስተው አባቴን ተው ሲል እዛ በቆንጨራ ቆረጡት ልጁን ከኋላ መጥተው።
እኔ በ2010 አስመርቄ ስራ የያዘውን engineering ልጄን ነው ያረዱት፣ ልጄን ነው ያረዱት። እንዳለ የእሱም ተመሳሳይ ያሉ የተባሉትን መርድ የሚባለውንም አርደው ቀጥቅጠው ገደሉት። እስከነ ልጁ ጭምር አባቱ ሬሳ ላይ እዛ እንትን ብሎ እስከሱ ሳይቀር ጨፈጨፉን እና ብዙ በደል ነው የደረሰብን።
የቤቴን ንብረት አንዱም ሳይቀር ልጆቼንም አባረው የልጆች የጅብ ጉድጓድ ውስጥ ነው ገብተው ያመለጡት። እሱም በቆንጨራ በዱላ ጠፍጥፎ እዛ ደፍተው እኔም በዱላ አብስለው ቀጥቅጠውኝ ነው ደፍተዋቸው እዛ ጥለዋቸው ሄዱ እየጨፈሩ። ንብረቴ በእሳት ተቃጥሎ እቤቴ በእሳት ተቃጥሎ ያፈራሉ።
እንዳለ ስም ዝርዝሩ የክርስትና እምነት ተከታይ ብቻ ነው። ኦሮሞ ነው ምናምን የለም። ክርስቲያን ክርስቲያን ነው በቃ። ስለዚህ እየጨፈሩ ነፍጠኛ ተካ ካናፍኔ፣ እኔ ኦሮምኛ በደንብ አልችልም። ነፍጠኛ ተካ ካናፍኔ እያሉ እየጨፈሩ እነዚህ እንዳይቀር ነፍጠኛን አንድም እንዳይቀር እያሉ እየጨፈሩ ሄዱ። ከሌላው በላይ ግን ከተቃጠለበት በላይ የጎዳን ምንም የመንግስት አካል በወቅቱ መጥቶ ምንድን ነው፣ የት ነው ያረፋችሁት? ምን እየበላችሁ ነው? የት ነው ያለው? አስተዳደር ባለበት፣ መከላከያ 150 መከላከያ ባለበት፣ የፖሊስ አካል ባለበት አንድም ሰው መጥቶ ይሄንን ነገሩን ለማቆም የጀመሩ ተቃጥሎ ካለቀ በኋላ ነው። ቢያንስ ከ70 ከ60 ምናምን ቤት በላይ ጉዳት ከደረሰ በኋላ ነው መከላከያ የመጣው።
መጀመሪያ የሚደረገው ነገር ፖሊስ ይመጣል። ፖሊስ ይመጣና ግራና ቀኝ ካየ በኋላ እነኛ መጨረሻ ላይ በምን በሚገናኙት እንደሆነ አላውቅም። ከዛ በኋላ እነኛ ነው ግር ብለው ይመጡት። ከዛ በኋላ ግር ብለው ይለኩሳሉ። እናጥፋ ብለው የአካባቢው ህብረተሰብ በሚልገብ ሰዓት ፖሊስ ነው የሚከለክላቸው። ፖሊስ እንዲያጠፉ አይፈለግም። በተደጋጋሚ አንድ ብቻ ማለት አንዴም ሁለቴም ነው። ይሄማ ትልቅ ድራማ ነው። የባለስልጣን እጅ አለበት። ፖሊስማ ተውት፣ ምን ብዬ ልንገራችሁ? በቃ ምን ከአቅም በላይ እኮ ነው ለኛ ለህብረተሰቡ፣ ለኛ ለክርስቲያኑ ከአቅም በላይ ነው። በቃ እኛ የምንሄድበትም እኮ አድራሻ ስለጠፋ ነው።
እንደገና ቅሌ እኮ ነው እጁን ቆርጠው ነፍሱ ሳይወጣ፣ ነፍሱ ቢወጣ እንኳን ችግር የለውም። በህይወት እያለ አካሉ ተቆርጦ ነው እጁን ይዘው ሲጨፍሩበት የዋሉት። ሌላ አካሉን ቆርጠው እንጨት ላይ ጥለው ሰው ስጋውን አይጥልምና ወደ ቀብር ስትሄድ አካሉ ተሰብስቦ ሊቀበር ሲባል እኛ መሬት ላይ አትቀብሩትም ውሰዱ ተብለው ተከለከሉ።
አንድ ልጅ ነው ያለኝ። ህፃን ሆኜ ነው እዚህ መጥቼ እሱንም ወልጄ አንድ ሴት ልጅ ናት የደገሙት። እሱ ብቻ ነው ያለኝ። ዘመተም መጣም ሁሉንም ነገር አደረገ። ይዞን ቤተሰቦቹን እኛን እየመራ እያለ 6 ልጆች አሉት። እሱም ልጅ ነው። እየመራ እያለ እያስተዳደረን እየለፋ ነው እንጂ መቼም ለፍቶ ወዲያ ብሎ ወዲህ ብሎ አርሶ የሚያበላንም እሱ ነው። ያሳድጋል ቤተሰቡን፣ ረዳት የሌለው ነው። እኔም በሽተኛ ነኝ፣ ደካማ አልረዳውም። እያስተዳደረን እያለ በወገን ልዩነት እንዳልሆነ አድርገው ከብቶቹን ወስደው ቤቱን አቃጥለው ንብረቱ አንድ ነገር ሳይተርፍ አጥፍተው እኛንም ሊያጠፉን ሲሉ ተደብቀን እንዳለን ተተደበቀበት አውጥተው ወስደው በፊት ቀጥቅጠው ገደሉ። አላገባብ የግድያ አላገባብ ቢያርዱት ይሻለኝ ነበር፣ እንደዛ ከሚያደርጉት ገደሉት። ስለዚህ ምን ለማድረግ እንችላለን? የእግዚአብሔር ነው ፍቃዱ ብዬ አልቅሼ ገባሁ። እና ስለዚህ ምን ለማድረግ
ከዛን እኔ የሰማሁት በቃ ከዛ በኋላ ስልክ አልሰራ ብሎ ነበር። አያቱ ጋር ሞከርኩኝ። ገጠር ከሄደ ማዘር መርሻ እናንተ ጋር መጣ እንዴ ስላት ጊዜ አልሰማሽም እንዴ አሉኝ። ምንድን ነው አልኳቸው። ዝም አሉኝ። ምን ሆኖ ነው መርሻ ስላቸው መርሻ ሞቶልሻል ነው የተባለው። ያላሰብኩት ነገር ነው የተከሰተብኝ።
ትዕግስት አስራት ሴት ናት። እንግዲህ ሴት ልጅ ሰው እናቱን እንዴት ይገላል? ሴቷን በተለያየ ሶስት ቦታ በስለት ወቅተዋት ጭንቅላቷ አካባቢ እዚህ ጋር መተዋት ይሄ ተሰርጉዶ ነው ህይወቷ ያለፈው። ሌላው ደግሞ በተለይ በጣም ያሳዘንን እኔ የእውነት ሰው መሆኔን የጠላሁበት በጣም ያሳዘነኝ ሰው እንዴት መቀበር እንኳን እስከሚያቅተን ድረስ በሶስተኛ ቀን ነው ሬሳው የተነሳው። ኃይሌ ወንድሜ ነው፣ ዘመዴ ነው። በሶስተኛው ቀን ነው ሬሳውን ጅብ በልቶት። የሰው ልጅ እንዴት ጅብ ይበላዋል? እኛ ኢትዮጵያዊ አይደለን እንዴ? ሰው እንዴት በማዕተቡ ታርዶ እንዴት እንደዚህ ይሆናል? ይሄ በጣም ውስጣችንን የጎዳው በማንነታችን መቼም ቀና ብለን እንዳንሄድ ያደረገን ድርጊት ነው። ከውስጣችን መቼም አይጠፋም። በመከላከያ ሰራዊት ባይመጣ ኖሮ ይሄ ልጅ አልተቀበረም ነበር በምድራችን ላይ። ምድራችን ላይ አትቀብሩትም ብለው 3 ቀን ድረስ አንጀቱ ተጎልጉሎ ነው። ሰው አልቀበርንም እኮ እኛ አካላቸውን እኮ ማወቅ አቅቶን ተቆራርጠው በየቦታው ሆነው ነው ያየናቸው።